ሰበር መረጃ። የአፍሮ ጽዮን ኮንስትራክሽን ድርጅት ባለቤት 22 አካባቢ ትላንትና ምሽት በተፈጠረው ግጭት ተጠርጥረው በፖሊስ በቁጥጥር ስር ውለዋል። በአዲስ አበባ ከተማ 22 አካባቢ ቤተ ክርስቲያን ለመገንባት ከታጠረ ይዞታ ጋር በተገናኘ ጥር 26 ቀን 2012 ዓ.ም ትላንትና ምሽት ላይ በተፈጠረው ግጭትና ለሁለት ወጣቶች ሕይወት መጥፋት ምክንያት ሆነዋል የተባሉ ሰባት ተጠርጣሪዎችን በቁጥጥር ስር መዋላቸው ተገልጿል። ከነዚህም መካከል የአፍሮ ጽዮን ኮንስትራክሽን ባለቤት አቶ ሲሳይ ደስታ እንደሚገኙበት ምንጮች ለሪፖርተር ገልጸዋል። ከአፍሮ ጽዮን ኮንስትራክሽን ድርጅት ባለቤት በተጨማሪ ከኦርቶዶክስ ቤተ ክርስቲያን እውቅና ውጪ ጽላት የፈቀዱና መሬት እንዲያዝ ትዕዛዝ የሰጡ ሶስት ሰዎች፣ ከቦሌ ክፍለ ከተማ በጉዳዩ ላይ እጃቸው እንዳለበት የተጠረጠሩ ሁለት አመራሮችና የክፍለ ከተማው ደንብ ማስከበር ኃላፊ በቁጥጥር ስር መዋላቸውን የሪፖርተር ምንጮች ገልጸዋል።